አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንዲሁም ደግሞ የተከበራችሁ ውድ የሙቤና የሰሙ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። እንዲሁም ደግሞ አጠገቤ ያለችው አይ ችግር አይ ችግር የለውም፣ ችግር የለውም።
ነጣጠልኳቸው። በጣም እያሻገርክ
ዛሬ ሰአዲና አሊ ቤት ተገኝተናል። ሰአዲን ደግሞ እንግዳ አድርገን በእንግዳችን ላይ እንግዲህ እኔና ሰሞ አንዳንድ የምንጠይቃት ጥያቄ አለ።
በራሷ ቤት።
በራሷ ቤት ማለት በራሷ ቤት እንግድነት መጥተው እንዳያስቸግሩ እና በዚህ መልክ እንግዲህ ዛሬ ሰአዲን በራሷ ቤት የፕሮግራማችን ዋና ተካፋይ ተዋናይ አድርገን እዚህ አጠገባችን ላይ ትገኛለች። እንግዲህ ሰአዲ፣ ዛሬ አንቺ ቤት መጥተናል። ምን ተሰማሽ?
ደስ ብሎኛል፣ በጣም ደስ ብሎኛል እዚህ ስለመጣችሁ። እኔም እንግዲህ ከስንት ጊዜ ጥረት በኋላ ሙባረክ YouTube channel ከፍቶ፣ እንደውም ብቻውን አይደለም፣ ደስ የሚለው ነገር ደግሞ ጥንድ ሆኖ YouTube channel ከፍቷል። እኛም ደስ ብሎናል። ያው እናበረታታለን። አንድ ላይም ደግሞ የተለያዩ ስራዎች እንሰራለን ኢንሻአላህ ወደፊት ማለት ነው። እና እሱንም አስበን ዛሬ እንግዳ ስላደረጋችሁኝ ደስ ብሎኛል። እንግዲህ ደግሞ የምጠይቁኝን ጥያቄ ደግሞ ለመመለስ ዝግጁ ነኝ ማለት ነው። እና ሙባና ሰሙ ቲዩብን subscribe አድርጓቸው፣ መቼም አታሳፍሩኝም። ሙባረክም እንደምታውቁት ያለ የረጅም ጊዜ ጓደኛ ነው። ሰሚራም ከዚህ በኋላ የኔ ጓደኛ ናት እና subscribe አድርጓቸው፣ አታሳፍሩንም። Subscribe ያደረጋችሁ ሙባን አበረታቱት። እንግዲህ ዛሬ ደግሞ የምትሉኝ ልስማ።
አዎ፣ አንድ አምስት ጥያቄ ሰሙ ጋር አለን። እኔ ወደ ሶስት ጥያቄዎች የምጠይቅሽ ይሆናል። የምጠይቅሽን ጥያቄዎች እንግዲህ ያው ተራ በተራ ያደረግሽ ትመልሽልኛለሽ የኔንም እንዲሁም ደግሞ
እኔም አንድ ሁለት ጥያቄዎች አሉኝ የምጠይቃት።
እንደዚሁ በዛው መልክ ትመልስልሻለች ማለት ነው።
እና
ሳዲ፣ እስከ ዛሬ የመጀመሪያው ጥያቄ ማለት ነው። እስከ ዛሬ አንቺና አሊ ካስተዋወቃችኋቸው የ YouTube channel ብዛታቸውን ታውቂያቸዋለሽ?
ብዛታቸውን ባላቃቸውም ቆይ ልቁጠራቸው እንዴ? ቆይ ልቁጠራቸው።
የተወሰኑ በቅርብ ጊዜ ቢያንስ ቢያንስ እንደው ቢያንስ በአንድ ዓመት እዚህ ኢትዮጵያ ከመጣችሁ።
ኢትዮጵያ ከመጣን፣ አዎ፣ ሳውዲም እያለን እነ ኡሙሪማስ ምናምን አስተዋውቀናል። ኢትዮጵያ ከመጣን እስማኤል ፈርኒቸር፣ አሚሮ ቲዩብ፣ ሌላ ደግሞ ፎአዴ ቲዩብ፣ ሌላም ደግሞ ነበረ አህመድ የሚባል ልጅ፣ ረጅም ልጅ፣ ትዝ ይላችሁ ከሆነ አህመድ፣ እስኪ አስታውሰኝ አንተ።
እኔ አውቃቸዋለሁ፣ ግን አንቺ የጠየኩሽ እኮ ነው።
አንተም አለ።
ብዙዎቹን አብዛኞቹን
አንተም አለ። እኔ ረስቻለሁ ብዙዎቹን። እንግዲህ ብዙ አሉ እና እነሱን ሁሉ አስተዋውቀናል። አልሐምዱሊላህ ለቁም ነገር ከስለበቁ ደስ ብሎናል።
አይ፣ በዚህ በኩል እንኳን treatment ኡም ራሱ አሪፍ ነው። በጣም ደስ ይላል። ብዙ የ YouTube ቻናሎችን እንዳስተዋውቃችሁ በተለይ እኔ አውቃለሁኝ።
አዎ፣ አንተ አጠገባችን ስለነበር ብዙን ታውቃለህ።
ብዙዎቹን አውቃለሁኝ። ያው እኔ የምጠቅሳቸው በጣም ብዛት አላቸው። አንቺ ግን ከስራ ብዛት፣ ከወሊድ ብዙ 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 በዛ ምክንያት ያው ብዙዎቹን ልታስታውሽ አልቻልሻቸውም።
ትረሻለሽ።
ቢያንስ የተወሰኑትን ጠቅሰሻል። በጣም አሪፍ ነው። ሰሞሳ፣ ሁለተኛ ጥያቄ ከምጠይቃት።
እኔም ጠይቅሽ ጥያቄ አለኝ። ከመጀመሪያው ባልሽ ጋር በምን ተለያየሽ?
ኧረ ኧረ ሰው ከባሌ ጋር ከባሌ
ብዙ ጊዜ ስለምትል እነግራታለሁ።
የብዙዎችም ጥያቄ ይሆናል ብላ ስለምታስብ ነው። ቪዲዮ like አድርጉት። ከድሮ ባሌ ጋር ያው ባለመግባባት ነው እንግዲህ፣ ሰው ተዋዶ አይጣላም። ካለመግባባት ትጣያለሽ። ያው መለያየት አማራጭ ሲሆን ትለያያለሽ ማለት ነው። በዛ ምክንያት ተጣልተናል።
እሺ፣ ሁለተኛ ጥያቄ እሱ ነው። የኔ ደግሞ ጥያቄ ሁለተኛ ጥያቄ ምን መሰለሽ? ከሚሴ ከመጣችሁ አስቸጋሪ ጊዜ ምናልባትም ደስታም ምንም የተቀላቀለ ሊሆን ይችላል። ግን ሁለት እስኪ ከሚሴ ከመጣሽ የገጠመሽ ገጠመኝ።
ከሚሴ ከመጣው ይገርማል። ከሚሴ ስመጣ ማለት ነው፣ ያው ከአረብ ሀገር መተን ነው እዚህ ከሚሴ የመጣሁት። አንድ 15 ቀን ቤተሰቦች ጋር ቆይቼ ከዛ በኋላ ነው የመጣሁት። ከዛ ስመጣ በጣም እየደነገጥኩበትን ነገር ልንገርህ፣ እስከዛሬ ግን ተናግሬው አላውቅም።
እስኪ ንገሪኝ ለኛ ዛሬ።
ከዛ ስመጣ እንግዲህ ድሮ ቤቱን ታውቀዋለህ። ይሄን ቤት ከዚህ በፊት ቤቱን በአካል አይቼው አላውቅም። ይሄንን ቤት ስመጣ ሁለት ክፍል ነው አሊ አዘጋጅቶ፣ ሁለት ክፍል ነው፣ ሁለት ፍራሽ ነው ያለው። ሁለት አንዳንድ ፍራሽ ማለት ነው። ሁለት ትራስ አለ። ከዚህ ውጭ ምንም ነገር የለም። እንግዲህ ከእናቴ ቤት ስመጣ ይሄን ብቻ ሳገኝ ማለት ነው፣ አውቀዋለሁኝ እኮ ምንም ነገር እንደሌለ አውቃለሁኝ። ግን በቃ በጣም አስደንግጦኛል። አዲስ ነገር ሆኖብኝ በጣም ደንግጬ ነበር። አስበዋል። አሁን ቤት ይዘህ መጣ፣ ከአረብ ሀገር ነው የመጣው አንደኛ፣ ሁለተኛ ደግሞ ከቤተሰቦቼ ቤት መጥቼ በቃ ሁለት ፍራሽ፣ ሁለት ትራስ፣ አንድ ብርድ ልብስ ነው ያገኘሁት። ይሄ በጣም አስደንግጦኝ ነበረ።
ቤት ውስጥ ያለው
ያው በጊዜው አስደንግጦኛል፣ ግን ተወጥቼዋለሁ ብዬ አስባለሁ።
አይ እኔም ለነገሩ ቤቱን አውቀው ነበረ ከአሁን በፊትም የነበረው፣ ከዛ በኋላ ነው ሁሉ ነገር የተቀየረው። እና ብቻ አልሐምዱሊላህ በጣም ደስ ይላል።
ሳዲ፣ አንድ ጥያቄ እኔ ልጨምር። ኬሚሴ ከመጣሽ ስንት የሴት ጓደኞች አሉሽ?
ከሚሴ ከመጣሁ
አዎ።
በነገራችን ላይ የሴት ጓደኛ ብዙ ሰው ጋር ትተዋወቂያለሽ። ጓደኝነት በእኔ በኩል ግን ጓደኝነት የሚባለው ነገር በጣም ጥልቅ ነገር ነው ብዬ ነው የማስበው። ጓደኝነት ትልቅ ነገር ነው። ገባህ?
አዎ በጣም።
ዝም ብሎ ሁሉም ሰው ጓደኛ ሊሆን አይችልም። ብዙ ሰው ጋር ትግባባ ትችላለህ፣ ተቻችለህ እንደ ጎረቤትም እንደ ወዳጅም ልትኖር ትችላለህ። ግን ጓደኛ የሚባለው ነገር ከባድ ነው። እኔ ጓደኛ የለኝም ከሚሴ፣ እውነት ለመናገር ጓደኛ የለኝም።
እሺ።
ግን ጎረቤቶች አሉ፣ በጣም ብዙ የምወዳቸው ሰዎች አሉ፣ ጥሩ ጥሩ ሰዎች አሉ። ግን ጓደኛ የለኝም ከሚሴ ላይ ከመጣሁ ማለት ጓደኛ ብዬ ሁሉንም ነገር እንትን የምለው ጓደኛ ሴት ጓደኛ የለኝም እስካሁን ድረስ።
የሴት ጓደኛ ብዙ የለሽማ?
ጓደኛ የምለው ሴት የለኝም እስካሁን ድረስ ማለት ነው። ለእኔ ይቺ ሴትዮ ጓደኛዬ ናት የምላት ሴት የለችም። ግን ብዙ ሰዎች እተዋወቃለሁ፣ ብዙ ሰዎች ጋር ማህበራዊ ኑሮ ትኖራለህ፣ እንደ ጎረቤትም ትሆናለህ፣ ብዙ ነገር ታደርጋለህ። ግን ይቺ በጣም እኔ እኮ ጓደኛ ናት ብዬ የማወራላት ሴት የለችም እስካሁን ድረስ።
በጓደኝነት ደረጃ በሴት ጓደኝነት ማለት ነው።
አዎ የለችም።
ደረጃ። እሺ።
እሺ እኔ አንድ ጥያቄ ላክል ደግሞ ከራስሽ ፀባይ ወይንም ባህሪ ገባሽ? ከራስሽ የራስሽ አላ ከራስሽ ፀባይ ወይንም ባህሪ እስኪ የምትጠያቸው፣ በቃ ይሄንን እንደው የኔ እኮ ባህሪ ሆነና ነው እንጂ በቃ ይሄ ነገር እኮ በጣም ይደብረኛል ምናምን የምትይው አለ?
ባይሆን ደስ ይለኛል። አንዳንድ ቦታም ጥሩ ነው፣ አንዳንድ ቦታም ደግሞ መጥፎ የሆነ ባህሪ ይሆናል። ያን አሁን እኔ ዝም ብዬ ሰውን የሆነ ነገር አይቼበት ዝም ብዬ ማለፍ አልችልም። ውስጤ እንዲያስመስዬ አሁን አንተ ላይ ችግር እያየሁብህ ሙባረክ ምናምን ብዬ ስቄ ማለፍ እሺ አይለኝም ውስጤ።
እና ሳልናገር አላልፍም።
ሳልናገር አላልፍም። የፈለገ ይሆን ቢሆን ማለት ወይም ፊቴ ላይ ታይብኛለህ የሆነ ነገር፣ ወይ አኩርፌ ታያለህ፣ ወይ በቃ አንተን የማይብህ አስተያየት የተለየ ነው የሚሆነው። ገባህ? እንጂ እኔ ዝም ብዬ ተመሳስዬ ስቄ አላልፍም።
ተመሳስለሽ ምናምን ታሳልፊው የለም።
ይሄ ነገር አንዳንድ ቦታ ይጎዳል።
አዎ።
አንዳንድ ቦታ እኮ ስቀሽ ዝም ብለሽ የምታልፊው ነገርም አለ። አንዳንድ ቦታ ላይ ይጎዳል፣ አንዳንድ ቦታ ላይ ደግሞ ጥሩም ነው።
ኧረ በጣም አንዳንድ ቦታ ጥሩ ነው እውነት።
ጥሩ ነው። አንዳንድ ቦታ ደግሞ ይጎዳል። እሱ ባህሪ ያው አንዳንዴም እጠላዋለሁ፣ አንዳንዴም ደስ ይለኛል እንጂ ጠቅልዬ አልጠላውም። ከእኔ ባህሪ ማለት ነው።
ያው እንግዲህ ሳዲ አሁን በቃ የጠየቅሽን ጥያቄ እነዚህ ይመስሉ ነበረ። ነገር ግን ከአሁን በፊት አንቺ ስትጠየቂ የነበረው YouTube channel ላይ ብዙ ጊዜ እከታተላለሁኝ። አብዛኛው ጊዜ አንቺነትሽን ብቻ የሚገልጽ ሳይሆን more በቃ ለብዙዎቹ specially አሊንም የሚያካትት ጥያቄ ነበረ የእስከዛሬው ይመስለኛል እኔ ያየሁትን ማለት ነው።
አሁን ግን
ግን እኛ ደግሞ ያው ትንሽ ለየት ባለ ሁኔታ ስለ ግልሽ ስለ personal ሽ ብቻ የሚያንፀባርቅ ገጸ ባህሪን ጥያቄ ነው የጠየቅንሽ። ነገር ግን ለጥያቄያችን ደግሞ ተገቢውን ምላሽ የሰጠችን ይመስለኛል። አይደል ሰሙ?
አዎ በጣም እናመሰግናለን።
ሰጥቻለሁ ብዬ አስባለሁ።
አዎ።
ምንም አይደል እንግዲህ እናንተንም በቀጣይ እንግዲህ አፋጥጣችኋለሁ ብዬ ተስፋ አደርጋለሁ። በጣም ብዙ ያልተወራ ያልተነገረ ነገር አላችሁ፣ በተለይ ሁለታችሁ ማለት ነው።
አዎ።
እና በቀጣይ እናንተን ደግሞ ጠይቄያችሁ ያው ተመልካቾችም የበለጠ ስለ እናንተ እንዲያውቁ እናደርጋለን ብዬ አስባለሁኝ።
እሺ።
እና ጥያቄ ስለጠየቃችሁ በጣም ነው የማመሰግነው። እዚህ ድረስ መጥታችሁም ደግሞ ቤታችን ድረስ ለጥየቃ ስለመጣችሁ እናመሰግናለን።
እሺ
እኛም ጥያቄያችንን ተቀብለሽ ስለመለስሽልን በጣም እናመሰግናለን።
እሺ ሰሙዬ፣ ያው እንግዲህ የሙባና
ቤትሽን ቢሆን መልሰሽ እናመሰግናለን።
እሺ እና ሰሙና ሙባ ቲዩብን subscribe አድርጓቸው። ሙባና ሰሙ ቲዩብን ማለት ነው።
አዎ።
Subscribe እያደረጋችሁ ቤተሰብ ሆኑ። በሌላ እንግዲህ ቆንጆ ቆንጆ ቪዲዮ ቆንጆ ቆንጆ ነገር እንመጣለን። በጋራ የምንሰራው ብዙ ነገር አቅደናል።
አዎ።
ኢንሻአላህ እንመጣለን።
ኢንሻአላህ እንመጣለን ብዬ ተስፋ አደርጋለሁ። ቪዲዮ like አድርጉት።
አዎ ቪዲዮውን like አድርጉት፣ ቻናሉን subscribe ማድረግ የኛ ቤተሰብ ይሁኑ። ያው በቀጣይ ደግሞ አሪፍ አሪፍ ነገሮችን ይዘን እኔና ሰሙ የምንመለስ ይሆናል። በቀጣይ በእኔና በሰሙ ብቻ ሳይሆን ደግሞ በቀጣይ በሳሊና በአሊ ጋር በጣም ብዙ የምንሰራቸው ቪዲዮዎች አሉ። ቻናሉን subscribe ካደረጉ ቻናላችን ላይ የምትመለከቱት ይሆናል።
አዎ ታዩታላችሁ። ሁላችሁም subscribe እያደረጋችሁ ያው ለዛሬ በዚህ ላይ እንቋጫለን። የምትሉት ነገር ካለ?
አዎ። አዎ የምንለው ነገር እንኳን የለም። ያው የጨረስን ይመስለኛል። ችግር የለውም። ያው ጨርሰናል ለዛሬው።
እንግዲህ ቪዲዮውን ስለተመለከታችሁ እጅግ አድርገን እናመሰግናለን። በቀጣይ ቪዲዮ ላይ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወበረካቱ።